አጫጭር ጉዳዮችን እናስቀድማለን። አብራችን ቆዩ። በቡራዩ ተመርቆ ለአገልግሎት የበቃው የልዩ ተሰጥኦ ማበልጸጊያ ትምህርት ቤት የፈጠራ ሀሳብ ያላቸውን ዜጎች በማገዝ ኢትዮጵያን ተጠቃሚ እንደሚያደርግ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የተለያዩ የፖለቲካ አስተሳሰቦች ቢኖሩም በጋራ በመስራት ውጤታማ መሆን እንደሚቻል ተናግረዋል። ይህን ጉዳይ በአጀንዳነት ከጥቂት ደቂቃዎች በኋላ እንመለስበታለን። እንግዳም ጋብዘን ቆይታ እናደርግበታለን። የኦሮሚያ መሬት ቢሮ የመሬት አስተዳደር ተጠቃሚነት ስርዓትን የተሻለ ለማድረግ በምስራቅ ባሌ ዞን የራያቱና ሳዌና ወረዳዎች ስር ለሚገኙ አርብቶ አደሮች የመሬት ይዞታ ማረጋገጫ ሰርተፍኬት ሰጠ። ከ132 ሺህ በላይ አርብቶ አደሮች በሁለት ወረዳዎች ስር በሚገኙ 24 ቀበሌዎች የዚህ ዕድል ተጠቃሚ መሆን ችለዋል። የኦሮሚያ መሬት ቢሮ ምክትል ኃላፊ አቶ አብዱ አብዱልቃድር እንደተናገሩት የአርብቶ አደሩን የመሬት ተጠቃሚነት ለማረጋገጥ በዩኤስአይዲ የገንዘብና ቴክኒክ ድጋፍ የተቀረጸው ፕሮጀክት በዞኑ ከሚገኙ መሬት 424 ሺህ በላይ ሄክታር መሬት ለአርብቶ አደሩ የመሬት ይዞታ ማረጋገጫ ሰጥቶበታል። በቦረና ዞን ያቤሎ የተገኘውን ውጤታማ ስራ ማከናወን በምስራቅ ባሌ ዞንም ለመድገም እየተሰራ ነው ብለዋል አቶ አብዱ። የምስራቅ ባሌ ዞን አስተዳዳሪ አቶ እሸቱ በቀለ በኩላቸው ለአርብቶ አደሩ የመሬት ይዞታ ማረጋገጫ መሰጠቱ ለመንግስት አካልም ይሁን ለአርብቶ አደሩ ዘርፈ ብዙ ጠቀሜታ ይኖረዋል ብለዋል። ለአርብቶ አደሮቹ የይዞታ ማረጋገጫ መሰጠቱ ከግጦሽ መሬት ጋር ተያይዞ የሚያጋጥሙ ችግሮችን በዘላቂነት እንደሚፈታላቸው ተናግረዋል። ዘገባው የሪፖርተራችን ፍሬህይወት ረታ ነው። ንጽህናውና ደህንነቱ የተጠበቀ የመጠጥ ውሃ ፕሮጀክት ፕሮግራም በኢትዮጵያ ውጤታማ መሆኑን የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገለጹ። በጋና አክራ እየተካሄደ በሚገኘው All System Go Africa ሲምፖዚየም ላይ የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ኢትዮጵያን ወክለው እየተሳተፉ ነው። በተቋማት መካከል ያለው ቅንጅታዊ አሰራር ንጽህናውና ደህንነቱ የተጠበቀ መጠጥ ውሃ ፕሮግራም ውጤታማ እንዲሆን አስችሏል ብለዋል ሚኒስትሩ። በውሃ፣ በትምህርት፣ ጤና ዘርፎችና በፋይናንስ ዘርፍ መካከል ያለው ቅንጅት ንጽህናውና ደህንነቱ የተጠበቀ መጠጥ ውሃ ፕሮግራም አተገባበር ውጤታማ እንዲሆን ማስቻሉን ነው ዶክተር ኢንጂነር ሀብታሙ ኢተፋ የገለጹት። በክልል ደረጃ የሚተገበሩ ለመጠጥ ውሃ ግንባታ የሚውሉ ተዘዋዋሪ ብድር አገልግሎት መጀመር በዘርፉ ሌላው በጥሩ ተሞክሮ ሊጠቀስ የሚችል መሆኑን አውስተዋል። ሚኒስትሩ በውሃ ሳኒቴሽን መስክ የዘላቂ ልማት ግብ ማሳካትን በተመለከተ ገለጻ ሲያደርጉ የዘርፉን የልማት ግቦች በ2030 ለማሳካት በሀብት ማሰባሰብ፣ የዘርፉን ፖሊሲዎች በመከለስ ምቹ ሁኔታዎችን በመፍጠር እየተሰራ መሆኑን አንስተዋል። ሀገር በቀል የውሃ መሰብሰቢያ ቴክኖሎጂዎችን በመጠቀም እንዲሁም ከልማት አጋር ድርጅቶች ጋር ያለውን ትብብርና ድጋፍ በማጠናከር ላይ ሰፊ ስራዎች እየተሰሩ መሆናቸውንም ገልጸዋል። የሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ በኢትዮጵያ የነበራቸውን ቆይታ አጠናቀው በዛሬው ዕለት ወደ ሀገራቸው ተመልሰዋል። ጠቅላይ ሚኒስትሩና ልዑካቸው ባለፈው ሳምንት ባህር ዳር በተካሄደው የጣና ፎረም ጉባኤ ለመሳተፍ ወደ ኢትዮጵያ መምጣታቸውም ይታወሳል። ጠቅላይ ሚኒስትሩ በአዲስ አበባ ቆይታቸውም የሳይንስ ሙዚየምን የጎበኙ ሲሆን ከልዑካን ቡድናቸውና ከአማራ ክልል ርዕሰ መስተዳድር ይልቃል ከፋለ ጋር በመሆን በባህር ዳር የሚገኙ የልማት ተቋማትን ጎብኝቷል። ጠቅላይ ሚኒስትሩ ወደ ሶማሌ ክልል በመጓዝም ከክልሉ ርዕሰ መስተዳድር ሙስጠፌ መሐመድ ጋር የተወያዩ ሲሆን በተለያዩ የክልሉ ከተሞችም ጉብኝት አድርገዋል። በሶማሌ ክልል በሸበሌ ዞንና የጎዳይ ከተማ የሀገር ሽማግሌዎች ጋርም በተለያዩ ጉዳዮች ላይ ተወያይተዋል። የመጨረሻ ጉብኝታቸውን ጎዳይ ያደረጉት ጠቅላይ ሚኒስትሩ በኢትዮጵያ የነበራቸውን ቆይታ አጠናቀው ዛሬ ረፋድ ወደ ሀገራቸው መመለሳቸውን ከክልሉ ኮሚኒኬሽን ያገኘነው መረጃ ያመለክታል። በሰሜን አሜሪካ የሚኖሩ የደብረ ማርቆስ ከተማና አካባቢዋ ተወላጆች ከምህረት ሜዲካል ሰፕላይ ግሩፕ ጋር መተባበር ለደብረ ማርቆስ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል የሕክምና ቁሳቁስ ድጋፍ አደረጉ። የምህረት ሜዲካል ሰፕላይ ግሩፕ ተወካይ ወይዘሪት ጽዮን አላዛር ድጋፉም ከ16 ሚሊዮን ብር በላይ ወጪ የተደረገበት መሆኑን ገልጸዋል። የደብረ ማርቆስ አጠቃላይ ስፔሻላይዝድ ሪፈራል ሆስፒታል ስራ አስኪያጅ አንዱ አለም ገረመው በድጋፉ የተገኘው የሕክምና ቁሳቁስ ያለባቸውን የሕክምና መሳሪያ እጥረት በእጅጉ እንደሚቀንስ ተናግረው አስተዋጽኦ ላደረጉ አካላት ምስጋና አቅርበዋል። በድጋፉ ርክክብ ወቅት የተገኙት የምስራቅ ጎጃም ዞን ጤና መምሪያ ኃላፊ መልካሙ ጌትነት በድጋፉ የተበረከቱ የሕክምና ቁሳቁስ በአግባቡ ጥቅም ላይ በመዋል የማህበረሰቡን እንግልት መቀነስና የአገልግሎት አሰጣጡ ማሳደግ እንደሚገባም አሳስበዋል። የደብረ ማርቆስና የባህር ዳር ዩኒቨርሲቲዎች የሕክምና ቁሳቁሱን ከወደብ ጀምሮ ትራንስፖርትና ሌሎችም ድጋፎችን በማድረግ የበኩላቸውን ድርሻ እንደተወጡ መገለጹን የዘገበው የአማራ ሚዲያ ኮርፖሬሽን ነው። የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስ ከ45 ቀናት ስልጣናቸው ለቀቁ። የቀድሞውን ጠቅላይ ሚኒስትር ቦሪስ ጆንሰንን ከስልጣን መልቀቅ ተከትሎ እንግሊዝን እንዲመሩ ተመርጠው የነበሩት ሊዝ ትረስ ከስልጣን መልቀቃቸውን ይፋ አድርገዋል። ወደ ስልጣን የመጣሁት እንግሊዝ በኢኮኖሚ በተፈተነችበትና ዓለም አቀፍ የፖለቲካ አለመረጋጋት በተከሰተበት ጊዜ ነው። የተቻለኝን ሁሉ ለማድረግም ሞክሬያለሁ ብለዋል ሊዝ ትረስ በንግግራቸው። ስልጣናቸውን በገዛ ፈቃዳቸው የለቀቁት የቀድሞ የእንግሊዝ ጠቅላይ ሚኒስትር ሊዝ ትረስን የሚተካ መሪ እስኪመጣ ስልጣን ላይ እንደሚቆዩ ገልጸዋል። ሊዝ ትረስ በእንግሊዝ ታሪክ በአጭር ጊዜ ከጠቅላይ ሚኒስትርነት የወረዱ መሪ መሆናቸውን የዘገበው ቢቢሲ ነው። አሁን በአጀንዳነት ወደምንመለከተው ርዕሰ ጉዳይ እናልፋለን። አብራችን ቆዩ።
በኢትዮጵያዊነታችን ድርድር እንደሌለን ወደፊትም ነገም ከነገ ወዲያም አገራችንን ኢትዮጵያን አስከብረናት እንኖራለን።
እጃችሁን ከኛ ላይ አንሱ። ኢትዮጵያ ታሸንፋለች። ይሄ መገለጫው ነው። ይሄ መታያው ነው። ስለዚህ ኢትዮጵያ ውስጥ diversity ብዝሃነት የመከፋፈያ ሳይሆን ለእኛ ጌጣችን ነው።
ኢትዮጵያ ማንም ሊነካት አይችልም። እኛ አለንላት። እኛ እያለንላት ማንም ሊነካት አይችልም። ምንም ሊመጣባት አይችልም።
አድዋ ተራሮች ሞተው ያስረከቡንን አገር በእኛ ትውልድ አገራችን አትፈርስም። እስከ መጨረሻ እንፋለማችኋለን።
በቡራዩ ተመርቆ ለአገልግሎት የበቃው የልዩ ተሰጥኦ ማበልጸጊያ ትምህርት ቤት የፈጠራ ሀሳብ ያላቸውን ዜጎች በማገዝ ኢትዮጵያን ተጠቃሚ እንደሚያደርግ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ አህመድ የተለያዩ የፖለቲካ አስተሳሰቦች ቢኖሩም በጋራ በመስራት ውጤታማ መሆን እንደሚቻል ተናግረዋል። አቤል ሙሉጌታ ተጨማሪ አለው።
ሳይንስና ቴክኖሎጂ እያደገ ባለበት በዚህ ዘመን ተወዳዳሪ ሆኖ ለመገኘት የሳይንስና ቴክኖሎጂ ምርምሮች ማዕከል እጅጉን ወሳኝ ናቸው። ጠቅላይ ሚኒስትር አብይ አህመድ አስቀድመው የሳይንስ ሚኒስትር በነበሩበት ወቅት የወጠኑት ባለተሰጥኦ ታዳጊዎችና ወጣቶች ክህሎታቸውን የሚያበለጽጉበት ትምህርት ቤት በቡራዩ ተገንብቶ ዛሬ በጠቅላይ ሚኒስትር አብይ አህመድ ተመርቋል። ይህ የባለ ልዩ ተሰጥኦ ትምህርት ቤት ዜጎች የተለያዩ የሳይንስና ቴክኖሎጂ ፈጠራዎችን እውን የሚያደርጉበትን እድል የሚያመቻች ነው። ጠቅላይ ሚኒስትር አብይ አህመድ ትምህርት ቤቱ የፈጠራ ሀሳብ ላላቸው ታዳጊዎች ትልቅ እድል እንደሆነም ገልጸዋል።
ልዩ ችሎታ የሌለው ሰው የለም። ነገር ግን ደግሞ ከ100,000 ከሚሊየን አንድ እጅግ ወጣ ያለ ተሰጥኦ ያላቸው ሰዎች አሉ። እነዚህ ሰዎች የ subconscious mind ኣቸው የሌለን ለሰዎች ማስረዳት የማይችሉትን ነገር ያያል። Imaginary power ኣቸው ከፍ ያለ ማለት ነው። ያ ያዩትን ነገር ለሌሎች ለማሳየት ሲሰቃዩ ይጠፋሉ። ሌሎች አያዩላቸውም፣ እነሱ አይተውታል። ያዩት የማይጨበጥ የማይዳሰስ ጭንቅላት ውስጥ ያለውን ምስል ለሌሎች ለማሳየት በጣም መከራ ይበላሉ፣ ብዙዎች ይጠፋሉ። አማራጭ የ talent center ያስፈልጋል። ይሄ ብዙዎችን መፍጠር እንደሚችል ዛሬ ያየነው በቂ ነው። በየቦታው ያሉትን ሰዎች አስሰን አውጥተን ሀሳባቸውን ማሳየት እንዲችሉ ካደረግን እነሱም ይጠቀማሉ፣ እኛም እንደ ሀገር እናተርፋለን።
በርካታ ውጣ ውረዶችን አልፎ ለአገልግሎት የበቃው የባለ ልዩ ተሰጥኦና ክህሎት ማበልጸጊያ ትምህርት ቤቱ በርካታ የፈጠራ ስራዎችም ታይተውበታል። ኢትዮጵያ ልዩ ሀሳብ ያላቸውን ሰዎች ለዘመናት አለመጠቀሟ ጎድቷታል ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
በጣም በርካታ ለግብርና ስራ የሚውሉና የኢትዮጵያን አርሶ አደሮች ስራ የሚያቀሉ ነገሮች አይተናል። ዛሬ ሳይንስ ብትሉ launcher አለ፣ space አለ፣ ድሮን አለ፣ መኪና አለ፣ ኤሌክትሮኒክስ ሙከራዎችም አሉ።
በዚህ ስፍራ ዛሬ እንኳን ያየነው እጅግ ተስፋ ሰጪ ነገር ነው። ይሄ ነገር ኢትዮጵያ ውስጥ መበራከት አለበት። የኢትዮጵያ የደህንነት ሚስጥር የሚያውቁ፣ አርቀው የሚያዩ፣ imaginary አቅም ያላቸውን ሰዎች መቀበል አለመቻሏ ብቻ ነው። አትቀበልም ኢትዮጵያ። የተለየ ሲሆን ወይ በሃይማኖት ወይ በፖለቲካ ታገላለች። እነሱ ሲጠፉ ባለበት ሂድ ይሆናል፣ ዳዴ ይሆናል። እና የሚችሉ ሰዎች በርከት ያሉ ኢትዮጵያ ውስጥ እንዳሉ፣ የኢትዮጵያ የለውጥ ሀብት ደግሞ እነሱ እንደሆኑ፣ ይቺ ሀገር ትቀየር እንደሆነ ወጣ ያለ እሳቤ ያላቸው ሰዎችን encourage ማድረግ፣ አውድ መፍጠር አስፈላጊ መሆኑን አምነን በእጅጉ ማገዝ ይኖርብናል።
የፖለቲካ እንዲሁም የሀሳብ ልዩነት ቢኖርም ለሀገር መስራት ውጤታማ እንደሚያደርግ ያሳየ አጋጣሚ እንደነበረም ጠቅላይ ሚኒስትሩ ተናግረዋል።
በለጠ የአብን ሊቀመንበር ናቸው። አብንና ብልጽግና ጎን ለጎን መቀመጥ የሚቸገሩ ናቸው። ታውቃላችሁ የነበረው ውጥረት። ነገር ግን አቶ በለጠ ይህን የመሰለ ተቋም እንዳይሞት፣ እንዲያብብ፣ ፍሬ እንዲያፈራ፣ ውጤታማ እንዲሆን ቀጥተኛ አመራር ሰጥተዋል። ስለዚህ አብን መሆን ለኢትዮጵያ ማገልገል የሚከለክል አለመሆኑን በተግባር አሳይተዋል። ፕሮፌሰር ብርሃኑ ነጋም እንዲሁ የትምህርት ስርዓቱን ለማዘመን፣ ለመቀየር እያደረጉ ያሉት ጥረት አሁን መላው የኢትዮጵያ ሕዝብ የሚገነዘበው ይመስለኛል። የሚያውቁ ሰዎች ብልጽግናም ባይሆኑ፣ የሚያውቁ ሰዎች የኛ አስተሳሰብ ተከታይም ባይሆኑ በጋራ መስራት መለማመድ ያስፈልጋል።
በትምህርት ቤት ውስጥም ጉብኝትም ተደርጓል። የተለያዩ የፈጠራ ስራዎችም ለእይታ ቀርበዋል። የባለልዩ ተሰጥኦ ትምህርት ቤቱን ጨምሮ ሌሎች የሳይንስ ተቋማት ድምር ውጤት ኢትዮጵያ ተወዳዳሪ የቴክኖሎጂ ፈጠራ ባለቤት የሚያደርጉ ስራዎች እንደሆኑም የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ተናግረዋል።
ቀጣዩ የኢትዮጵያ አእምሮች የሚፈጠሩበት፣ የሚፈተኑበት፣ ሀሳቦቻቸውን ወደ ተግባር ወደ ኢኮኖሚ የሚቀይሩበት፣ ያሉንን ኢኮኖሚያዊ ማህበራዊ ችግሮች የሚፈቱበት፣ የተደበቁ ኢትዮጵያ ውስጥ ያሉ አእምሮች ሁሉ ከሁሉም ጫፍ መጥተው በልጽገው ወደ ሀብት የሚቀየሩበት ማዕከል ዛሬ እውን ሆኗል። ሳይንስ ሙዚየምም ይሄም ሁሉም ተደምሮ አእምሯችን በተሻለ መልኩ እንድንጠቀም፣ የተለየ ስጦታ ያላቸው ልጆች ደግሞ ቴክኖሎጂ እንዲያመነጩ፣ ይህም በማድረግ መጪዋን ኢትዮጵያ በቴክኖሎጂ ተወዳዳሪ፣ በኢኮኖሚ ተወዳዳሪ የሚያደርጉ ትውልዶች የሚቀረጹበት ማዕከል እውን ሆኗል። ለዛ ሁላችንም ደስ ብሎናል። እንኳን ደስ አላችሁ።
የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር በለጠ ሞላ ይህ የባለ ልዩ ተሰጥኦ ትምህርት ቤት እውን እንዲሆን ሚኒስቴር መስሪያ ቤቱን የመሩ አመራሮች ሁሉም ሚና እንደነበራቸው ገልጸው ብዙ ፈተናዎችንም አልፎ መጠናቀቁንም አንስተዋል። የሀሳቡ አመንጭ ለሆኑት ጠቅላይ ሚኒስትር አብይ አህመድም ምስጋና አቅርበዋል።
በዚህ አንድ ዓመት የአመራር ቆይታዬ ከተረከብኳቸው ስራዎች የተለየ ፋይዳ ያየሁበትና የማወቅ መሻትንና መጠየቅን ከመለሰልኝ አንዱ ይህ ዛሬ የምንመርቀው ፕሮጀክት ነው። ይህንን ለትውልድ የተወጠነና ነገን አሻግረን እንድናይ በተለያየ ሂደት ያለፈ ፕሮጀክት በፈተናም ውስጥ አጠናቀን ለመመረቅ በመብቃታችን የተሰማኝን ደስታ መግለጽም እፈልጋለሁ። የዚህ ፕሮጀክት ጠንሳሽ የሆኑት ጠቅላይ ሚኒስትር ዶክተር አብይ አህመድ በብዙ አገራዊ የለውጥ ሂደትና ፈተናዎች አልፈው ለመመረቅ በመብቃታቸው በግሌ በልዩ ሁኔታ እንዳመሰግንና አድናቆቴ እንድገልጽ ይፈቀድልኝ።
ዓለም ላይ ያሉ ትልልቅ የፈጠራ ባለቤቶችም ለፈጠራ የሚያመቹ ቦታዎችን ፍለጋ ብዙ ይደክሙ እንደነበርም ተገልጿል። ይህም የባለልዩ ተሰጥኦ ትምህርት ቤት የፈጠራ ክህሎት ላላቸው ዜጎች ጠቃሚ ተቋም እንደሆነም ተገልጿል። ጠቅላይ ሚኒስትር አብይ አህመድም በመድረኩ ሰንጋ ፈረስ ሽልማትም ተበርክቶላቸዋል።
እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። በኢኖቬሽንና ቴክኖሎጂ ሚኒስቴር የተሰጥኦ ማበልጸጊያ ትምህርት ቤት ፕሮጀክት ኃላፊ የሆኑትን ዶክተር ሂርጳሳ ጫላን ጋብዘናል። ከእሳቸው ጋር ቆይታ አደርጋለሁ። ዶክተር በጣም አመሰግናለሁ በምሽት እዚህ ስለተገኙ።
እኔም አመሰግናለሁ።
በቅድሚያ እንደዚህ አይነት ትልቅ በተለይ ደግሞ በሳይንስና ቴክኖሎጂ ላይ ሊፈሩ የሚችሉ ወጣቶችን የሚያስተምር ተቋም ተመርቋል እና ይህ ትምህርት ቤት መገንባት ልዩ የሚያደርገው ምንድን ነው ከሚለው መነሻ እናድርግ።
አመሰግናለሁ። እንግዲህ የእኛ ሀገር ልምድ እስካሁን ድረስ ያለው የመማር ማስተማር ሂደት በንድፈ ሀሳብ ላይ ያተኮረ ነው አንደኛው። ሁለተኛው እና ዋነኛው ግን የዚህ ትምህርት ቤትን ልዩ የሚያደርገው በዚህ በመደበኛ ትምህርት በምንማርበት ጊዜ በተፈጥሮ ሁሉ ሰው ተሰጥኦ አለው። ነገር ግን ለየት ያለ ተሰጥኦ ያላቸው ከመደበኛ የአስተሳሰብ ውጭ አፈንግጠው የሚያስቡ፣ በመደበኛው የመማር ማስተማር ሂደት ውስጥ ምላሽ የማይሰጣቸው፣ አርቆ የሚያዩ፣ ከመማር ማስተማር ጋር በተያያዘ የሚጋጩ የሚታያቸው የተለየ የሚታያቸው ልጆች አሉን። ከብዙ ሺዎች በቁጥር አነስተኛ የሆኑ እንደዚህ አይነት ተሰጥኦ ያላቸው አሉ። በዚህ አይነት ሁኔታ እነዚህ ልጆች የሚያስተናግድ ትምህርት ቤት በኢትዮጵያ የለም። ስለዚህ ያ ተሰጥኦአቸው እንዲወጣ ራሳቸው ፈልገው እንዲያገኙት የሚለማመዱበት፣ የሚያስቡበት፣ ያንን ፈጠራ ወደ ተግባር አምጥተው ለልማት፣ ለቴክኖሎጂ፣ አሁን ዓለም ለደረሰችበት እድገት የሚያደርሱ ልጆች የሚፈሩበት ማዕከል ነው።
ምናልባት እንደ አዳሪ ሊሆን ይችላል ተብሎ ይታሰባል።
አዎ።
አዳሪ ነው። ስለዚህ ከሌሎች አዳሪ ትምህርት ቤቶች ለየት ይላል።
በጣም የተለየ።
መደበኛው ትምህርት እንዳለ ሆነው ግን ሳይንስና ቴክኖሎጂ ላይ innovative የሆኑ ልጆች በተለየ መልኩ የሚማሩበት
እነሱ ብቻ hunting mechanism በሚባል አሁን አንደኛ ሁለተኛ የሚወጡ ልጆች ማለት አይደለም። በጣም ግልጽ ሊሆን የሚገባው በፈጠራ ስራ ላይ የተለየ የፈጠራ አገልግሎትን የሚሰጡ፣ ለህብረተሰቡ ዛሬውኑ ወደ ተግባር ቢሄዱ ውጤታማ ሊያመጡ የሚችሉ፣ ቴክኖሎጂን ወደፊት የሚያሸጋግሩ የፈጠራ ስራ ላይ ነው ትኩረት የሚያደርገው።
ዶክተር፣ እዚሁ ላይ እርስዎን ላቁምና ባልደረባችን ተመስገን ሽፈራው ቡራዩ ነው የሚገኘው በቀጥታ መስመራችን ላይ፣ እሱ ደግሞ የእሱን ሀሳብ እንስማና ወደ እርስዎ የቀሩኝ ጥያቄዎች እመልሳለሁ። ተመስገን፣ እንዴት አመሸህ? እንግዲህ ዛሬ በአይነቱ ልዩ የሆነ ትምህርት ቤት በተለይ በዚህ ሳይንስና ቴክኖሎጂ ላይ ወይም ፈጠራ ላይ ትልቅ አቅም ያላቸው ልጆች ተሰጥኦአቸው እንዲያወጡ የሚያደርግ ትምህርት ቤት ተመርቋልና ስነ ስርዓቱን ተከታትለ ነበረ። የተለያዩ አካላት መልእክት አስተላልፈዋልና አጠቃላይ ያነሱትና ያንሸራሸሩት ሀሳቦች ምንድን ናቸው? ያንተንም እይታ ብትነግረኝ።
አመሰግናለሁ አንተነህ። እንግዲህ አንተም በመግቢያ ጠቅሰዋል፣ እንግዳችንም ቀደም ብለው እያብራሩት ነበርና በዛሬው ዕለት ቡራዩ ላይ የተመረቀው ትምህርት ቤት የሳይንስ ኢኖቬሽን ቴክኖሎጂ ፈጠራ ላይ ትኩረት አድርገው የሚሰሩ፣ በዚህ ዘርፍ ደግሞ የተለየ ክህሎት ያላቸው ተማሪዎች ክህሎታቸውን እንዲያበለጽጉበት፣ ወደ ውስጣቸው የሚመጣውን የፈጠራ ስራ ደግሞ የበለጠ እንዲያሳድጉበት እድል የሚፈጥርላቸው ትምህርት ቤት ነው በዛሬው ዕለት የተመረቀው። እንግዲህ በምርቃት መርሃ ግብሩ ላይ የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ መልእክት አስተላልፈው ነበር። እርሳቸው በዋናነት ምንድን ነው ያሉት? የቀለም ትምህርት ብቻውን አንዳንድ ጊዜ የተለዩ ክህሎቶችን ሊገል ይችላል። በዓለማችን ላይ የተለዩ የፈጠራ ስራዎችን የሰሩ ትልልቅ ሰዎች ምናልባት መጀመሪያ ላይ ሀሳባቸው የእብደት ተደርጎ ተወስዶባቸው ነበር። ምናልባት ሀሳባቸውን የሚረዳቸው ሰው አጥተው ነበር። ነገር ግን የሰሩት እነዛ ጥቂት ሰዎች ሆነው የሰሩት ስራ በጣም ትልልቅ ችግሮችን የሚቀርፍ ሆኖ አይተነዋል የሚል ሀሳብ አንስተዋል። አሁን ኢትዮጵያ የምትፈልገውም ከጥቂቶች መካከል የተመረጡ ሆነው በሳይንስ፣ በቴክኖሎጂ፣ በፈጠራ ላይ በተለየ ሁኔታ የሚሰሩ፣ በተለየ ሁኔታ የሚፈጥሩ ልጆችን እንድታወጣ፣ በዛም ደግሞ ችግሮቿን እንድትቀርፍ ለማድረግ ነው የሚል ሀሳብ አንስተዋል። እንግዲህ ይሄ ትምህርት ቤት አጠቃላይ ሙሉ የመማር ማስተማር ሂደቶችን ለማካሄድ የሚያስችሉ ስራዎች የተሰሩለት ነው። አጠቃላይ ፕሮጀክቱ 10 ሄክታር መሬት ላይ የሚያርፍ ነው። አሁን ተሰርቶ የተጠናቀቀው ግማሽ ወይም 5 ሄክታር ገደማ ላይ የሚሆነው ነው። የማደሪያ ክፍሎች፣ የመመገቢያ ክፍሎች፣ የላቦራቶሪ ክፍሎች፣ ቤተ መጻሕፍት፣ የሙከራ ስራዎች፣ የፈጠራ ስራዎች የሚሰሩበት እንዲሆን ተደርጎ ተሰርቷል። ምናልባትም ከዚህ በፊት ከምናውቃቸው ዩኒቨርሲቲዎች በተለየ መልኩ ተማሪዎች በነፃነት እንዲሰሩ ለፈጠራ በሚያመቻች መልኩ እንዲሆን ከግቢው አቀማመጥ ጀምሮ እጅግ በጣም የተለየ እንዲሆን ተደርጎ የተሰራ ነው። በዋናነት ሳይንስና ቴክኖሎጂ ላይ ፈጠራ ላይ ትኩረት እንዲያደርግ ነው። እንግዲህ በቀለም ትምህርት ሰቃይ የሆኑ ወይም ጎበዝ የሆኑ ተማሪዎች የሚስተናገዱበት ብቻ ሳይሆን በዋናነት ፈጠራ ላይ outstanding የሆኑ ተማሪዎች፣ የተለየ ክህሎት ያላቸው ተማሪዎች ያንን ወደ ውስጣቸው የሚመጣውን፣ ልባቸው የሚነግራቸውን፣ በአይምሯቸው የሚያሰናስሉትን ስራ ወደ ተጨባጭ ወደሆነ real ወደሆነ ነገር እንዲቀይሩበት ተደርጎ ታስቦ የተሰራ ነው። የኢትዮጵያ በዋናነት ትልቁ ችግሯ እስካሁን ለሳይንስ፣ ለፈጠራ በተለይም ደግሞ ለተለዩ ቴክኖሎጂዎች ዝግ ሆና መቆየቷ ነው የሚል ሀሳብ አንስቷል ጠቅላይ ሚኒስትር አብይ። አሁን ይህን ነገር መቅረፍ ያስፈልጋል ብለዋል። ይህ ሀሳብ የተጀመረው፣ ይህ ፕሮጀክት የተጀመረው 2008 2009 በጀት ዓመት ላይ ነው። በዛ ወቅት የአሁን የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ የሳይንስና ኢኖቬሽን ሚኒስተር ሆኖ ነበር ሲሰሩ የነበረው። ነገር ግን በወቅቱ ሀሳቡ ዝግ ሆኖ ስለነበር የነበረው መንግስት ወይም ማስተዳደር፣ አሁን ላይ ኢትዮጵያ ለሳይንስ፣ ለቴክኖሎጂ፣ ለፈጠራ በሰጠችው ትኩረት እውን የሆነ ፕሮጀክት ነው። እንግዲህ ቀደም ሲል እንደምናስታውሰው የሳይንስ ሙዚየም አዲስ አበባ ላይ ተመርቋል። ይህ አሁን ደግሞ የተመረቀው የልዩ ተሰጥኦ ማበልጸጊያ ትምህርት ቤት በራሱ በቴክኖሎጂ በፈጠራ ስራ ላይ የተለየ ነገር የሚጨምር እንደሆነ ተነስቷል ማለት ነው።
ተመስገን ሽፈራውም ከአዲስ አበባ ላደረስከን መረጃ በጣም አመሰግናለሁ። ዶክተር፣ ወደ እርስዎ ልመለስ። ባልደረባችን ተመስገን ሽፈራው ሁነቱን ሲከታተል ነበርና ጠቅላይ ሚኒስትሩ በተለይ በዝርዝር ያነሷቸውን ጉዳዮች አንስቶልናል።
በተለይ ሁላችንም ትምህርት ቤት እያለን የተለየ ነገር የሚሰሩ፣ የተለየ ተሰጥኦ ያላቸው ልጆችን እንደ እብድ የምንቆጥራቸው፣ ዝም ብለህ አትቃዥ፣ የማይሆን ነገር አትስራ ምናምን እያለ ያንኳሰስናቸው ልጆች ዛሬ በማህበረሰቡ ጫና ባክነው የቀሩ ልጆች አሉ። እንዲህ ያሉ ልጆች ይታደጋሉ ተብሎ ይታሰባል ይህ ማዕከልና ግንባታው ያለፈባቸው ምዕራፎች ምንድን ናቸው? ምን ተማራችሁበት? ምን ተሞክሮ ተገኘ የሚለውን ደግሞ እናንሳ።
አመሰግናለሁ። እውነት ለመናገር አሁን ያልከው በትክክል ነው የገለጽከውና ይሄ ምንድን ነው? ይሄ ግንባታው በዋነኝነት እብድ የተባሉ ሰዎችን ወደ ማዕከሉ አምጥቶ፣ እብድ የተባሉበት ትልቁ ምክንያት ከመደበኛ የሰው አስተሳሰብ ውጭ የሚታያቸውን የተለየ ሀሳብ ስላላቸው ነው። ያ ያላቸውን ነገር በተጨባጭ መሬት ላይ አውርደው ተገቢውን አስፈላጊው ነገር በዚህ ማዕከል ውስጥ እገዛ ተደርጎላቸው በነፃነት ሀሳባቸውን ወደ እውነት የሚቀይሩበትና ሳይንስና ቴክኖሎጂን ማዕከል በማድረግ የህብረተሰቡን ችግር የሚቀርፉበት። በነገራችን ላይ ሀገር የምትቀየረው በ mass ብቻ አይደለም፣ በጥቂቶች ልዩ አስተሳሰብ ነው የምትቀየረው እና ይህን በትክክል መሬት ላይ በማውረድ ኢትዮጵያን ወደ ተሻለ የእድገት ደረጃ፣ ወደ ተሻለ የእድገት ጎዳና በሳይንስ በቴክኖሎጂ ለማምጣት ነው። በዚህ ረገድ ተገቢው ነገር ሁሉ ተጠናቆ ነው ያለውና ይህ ትምህርት ቤት ቅድም እንደገለጽኩት እነዚህ ነገሮችን ባማከለ መልክ እየተቀመጠና የተቃኘ እንደውም በስራ ላይ የዋለ ነው።
እንደው ምናልባት ዶክተር፣ ይሄ IQ ዋቸው፣ ይሄ intelligence coefficient ኣቸው ለየት ያለ ወይም ወጣ ያሉ የሚሉትን የምንላቸውን ዜጎች በምን እንዴት ነው የመመልመያ መስፈርት ይኖራል? ግንባታው አለቀ። እነዚህ ዜጎች ደግሞ እንዴት ነው collect የምታደርጓቸው ወይም የምትመርጧቸው፣ የምትሰበስቧቸው፣ ወደዚህ ማዕከል የምታስገቧቸው? እንዲህ የተዘጋጀ ነገር አለ በፖሊሲ ደረጃ?
እውነት ነው። እነዚህ የሰነድ በፖሊሲ ደረጃ ተዘጋጅተዋል። አሁን ተገቢው ነገር ተጠናቆ ነው ያለው። ስለዚህ የመመልመያ መስፈርቶች በትክክል ተዘጋጅተዋል። አሁን እንግዲህ ወደ ተግባር ገብተን ልጆቻችንን ከመላ ኢትዮጵያ በተቀመጠው መስፈርት መሰረት አምጥተን እነዛ እስካሁን መስተንግዶ ያላገኙትን ሀገሪቷን ለማሳደግ ትልቁ ጫና ይሸከማሉ፣ ይችላሉ፣ ይለውጣሉ፣ ይቀይራሉ፣ ያሳድጋሉ ብለን የምናስባቸውን በተቀመጠው መስፈርት መልምለን ወደ ማዕከሉ የማስገባትና ስራ የመጀመር ብቻ ነው የቀረን።
የመጨረሻ ጥያቄ ላድርገውና ይሄ ትምህርት ቤት ቡራዮ ላይ ተከፈተ። በጣም መስፋት አለበት። ኢትዮጵያ በጣም ሰፊ ነች እና ሌሎች ክልሎች ላይም ይሄን ከማስፋት አንጻር፣ እንዲህ በየአካባቢው ያሉ ልጆችን ከማውጣት አንጻር፣ ይህን ተቋም ከማስፋት አንጻር ምን ታስበዋል? አንድ ሁለተኛ፣ የልጆችን ተሰጥኦ የሚያይ፣ በቅርበት የሚያይ መጀመሪያ ወላጅ ነው እና ወላጅ እንዲህ አይነት ተሰጥኦ ያላቸው ልጆች ከማበረታታት አንጻር ምንድን ነው ማድረግ ያለባቸው የሚለውን እናንሳና እንዝጋ።
አመሰግናለሁ። ልክ ነው። እቺ ቡራዩ ላይ የተከፈተችው ትንሽ ናት። በጣም ጅማሮ ነው፣ የመጀመሪያ ነው። ከዚህ ተነስቶ መንግስት ለቀጣይ የዚህም ውጤት መታየት አለበት። በትክክልም በእርግጥ መፈተሽ መታየት አለበት። ከዚህ ተነስቶ ግን ለእያንዳንዱ አካባቢ በቅርበት ልጆች ከሩቅም እንዳይሄዱ በቅርበት አሁን እንደ ሚኒስትሪያችን የተለያዩ ተጠሪ ተቋማቶች አሉን፣ የእኛ branch ኦች አሉ፣ የኢኖቬሽንና ቴክኖሎጂ የክልል ጽሕፈት ቤቶች አሉ። ከእነሱ ጋር በመሆን ነው እነዚህ ነገሮችን አሁንም የምንሰራው። ለወደፊትም እንደዚያ ጥያቄ እየጠየቁን ነው። እንግዲህ መንግስት ካለው አቅም አንጻር እየታየ የሚስፋፋበት ሂደት ምንም ጥያቄ የለውም። ስለዚህ ለወደፊት የመስፋፋት እድሉ ከፍተኛ ነው ማለት ይቻላል። ከወላጅ ጋር በተያያዘ ለሁለተኛው ጥያቄ ስንመጣ ወላጆች እንግዲህ ይሄ የመጀመሪያው ትምህርት ቤት ነው። በዚህ ረገድ ከአሁኑኑ ልጆቻቸውን የማበረታታት ነገር መኖር አለበት። አንዳንድ ጊዜ ቅድም እንዳልከው የተለየ ሲያስብ ይሄ በእውነት ምንድን ነው የሚል ጥያቄ ለወላጅም ይነሳል። ይሄ በውስጡ የታመቀ፣ የተደበቀ፣ የታፈነ ብሩህ ተስፋ ያለው ነገር ልጁ ውስጥ አለ ማለት ነው። ያ እንደ ኒውክለር አስበዋለሁኝ። ኒውክለር ሲወጣ ነው ኃይል የሚሰጠው፣ በጥፋት ብቻ ያለውን ሳይሆን ለልማት የሚውለውን ኒውክለር ማለት ነው። እና በዛ አግባብ ወላጆች ይሄን አውቀው አሁን ልጆቹ ሊስተናገዱ የሚችሉበት ማዕከል ተቋቁመዋል፣ ተመስርቷል። ስለዚህ ከእኛ ጋራ ከኢኖቬሽንና ቴክኖሎጂ ሚኒስቴር ይህን ጉዳይ ባለው እንግዲህ ወደ ስራ ለማስገባት ነው ያለው እና ወላጆች ይህን አውቀው ልጆቻቸውን በምን አግባብ ወደዚህ ትምህርት ቤት ሊገቡ እንደሚችሉ መረጃዎችን በየጊዜው ሚዲያዎችን በመከታተል ወደዚህ የሚገቡበትን የሚመጡበትን ሁኔታ ሊያመቻቹላቸው ይገባል። እኛም ስራ ሲጀምር አስፈላጊውን ነገር መረጃ ለህብረተሰቡ የማሳወቅም ግዴታ ስላለብን በዚህ ረገድ አሳውቀን ልጆች ወደ ትምህርታቸውን ወይም ስልጠናቸውን ወይም ያ በውስጣቸው የታመቀውን በተግባር የሚያሳዩበትን ሁኔታ እናመቻቻለን።
በጣም ነው የማመሰግነው ዶክተር ሂርጳሳ ጫላ፣ በኢኖቬሽንና ቴክኖሎጂ ሚኒስቴር የተሰጥኦ ማበልጸጊያ ትምህርት ቤት ፕሮጀክት ኃላፊ። ለጊዜዎት መልካም ምሽት ይሁንልዎ።
በጣም አመሰግናለሁ። እኔም።
ተመልካቾቻችን፣ በተከታታይ የቢዝነስና የስፖርት ዘገባዎች ወደ እናንተ ይደርሳሉ። ከኔ ጋር 2 ሰዓት ላይ መልሰን እንገናኛለን። መልካም ጊዜ።